ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ማሳያችሁ በጣም simple የሆነ ቀላል cheese cake ነው ማሳያችሁ። እንደዚህ የመሰለ ቆንጆ ስታዩ ስትቆርሱት ራሱ እንዴት እንደሚያምር እዩት። እንደዛ ያለውን አሳያችኋለሁ። መጀመሪያ የምታደርጉት ሁለት እርጎ፣ ይኸው እንደምታዩት ሁለት የእቃውን እርጎ ነው እንደዚህ የጨመርኩት። ቤታችሁ ማርክታችሁ ማድረግ ወተት ካላችሁ ትችላላችሁ። እንደዛ ካደረግኩኝ በኋላ አንድ cup ስኳር ነው ያረኩት። Cup ኡን ግን እናንተ ካልፈለጋችሁ መቀነስ፣ more ደግሞ ጣፋጭ እንዲሆን ከፈለጋችሁ መጨመር ትችላላችሁ። እኔ መካከለኛ፣ በጣምም ጣፋጭ አይደለም እና መካከለኛ ነው የሆነልኝ እንደዚህ ስሰራ ማለት ነው። አምስት እንቁላል ነው የጨመርኩት። ሁለት እርጎ፣ አንድ cup ስኳር እና አምስት እንቁላል ጨምሬ እንደዚህ በደንብ መታሁት። ከዛ በኋላ እንደዚህ ከጨመርኩኝ በኋላ በአንድ ስኳር በጨመርኩበት cup ዱቄት፣ ፍርኖ ዱቄት እንደዚህ መታሁበት ማለት ነው። ነፋሁትና እዚህ ውስጥ ጨመርኩኝ ማለት ነው። መጀመሪያ የቀላቀልኩት ነገር ውስጥ ጨመርኩኝ። ምንም ሌላ ነገር ሳይንስ የለውም። ሶስት ነገር ነው ደባልቀን እንደዚህ የሆኑ ማለት ነው። እርጎ፣ ስኳር፣ እንቁላል፣ ከዛ ዱቄት፣ አራተኛው ዱቄት ነው። እንደዚህ በደንብ ካቀላቀላችሁት በኋላ ፓትራችሁን ታስተካክሉና ፓትራውን እኔ wax paper አድርጌበታለሁ። እናንተ ግን ወይ ቅቤ ነገር ቀብታችሁ ፓትራችሁን እንዳይዝባችሁ ማለት ነው ማስተካከል ትችላላችሁ። እንደዚህ አድርጌ አስገብቼ oven ውስጥ ወጣ። ሲወጣ ይህንን ነው የሚመስለው። ከ160 ዲግሪ፣ በ160 ዲግሪ 40 ደቂቃ ብታረጉት ቆንጆ ነው። ትንሽ እኔ እንዲያውም ጨምር አድርጌበታለሁኝ። ይህን የመሰለ cheese cake በቤታችሁ።